ሰላም ጤና ይስጥልኝ። እንደምን አላችሁ የተከበራችሁ የሸዋ ፍቅር ቤተሰቦች? እግዚአብሔር ይመስገን በጣም ደህና ነኝ። ለመላው የኢትዮጵያ ሕዝብ፣ ለኤርትራ ሕዝብ ሁላችሁንም እንኳን ለአዲሱ ዓመት በሰላም አደረሰን ለማለት ወዳለው። ሁላችሁንም እንኳን አደረሳችሁ። እንግዲህ 2015 ደግሞ የደስታ፣ የሰላም፣ የፍቅር፣ የእረፍት እንዲሆንልን ለሁላችንም እመኛለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዓመት በዓል ዶሮ ወጥ እንግዲህ ልሰራላችሁ ነው። እጥን መጠን ያለች ቆንጆ እጅ የምታስቆረጥም ዶሮ ወጥ ሰርቻለሁ። እንግዲህ እንዴት እንደሰራሁኝ አብራችሁ መታዩት ይሆናል። ማንም ሰው ዶሮ ሳይሰራ አዲስ ዓመትን እንዳያሳልፍ። በጣም ቀላል በጣም ቀላል በሆነ መንገድ ነው ይዤላችሁ የመጣሁት። ብቻችሁን የምትኖሩ፣ ማንም የለም በቃ እኔ አልሰራም ዶሮ ምናምን ብላችሁ እንዳትሰንፉ። እንግዲህ አንዷንም ዶሮ ቢሆን ገንጠልጠል አድርጋችሁ ምርጥ ዶሮ ሰርታችሁ ብሉ። እኔ እንግዲህ ይኸው ለበዓል ሞቅ ደመቅ እያረኩ ነው። ዶሮ አዘጋጅቻለሁ፣ እንቁላሉን ይዣለሁ። እንግዲህ የምሰራበትን ሽንኩርቴንም ልጫለሁ፣ በርበሬ አዘጋጅቻለሁ። እንደዚሁ እንግዲህ አሁን ከታትፌ ቀለል እንዲል እናንተ እንዳይበዛባችሁ ያው እንግዲህ በድስት ላይ አድርጌ ያማሰልኩኝ ተመልሻለሁ። እንግዲህ በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም የሚጣፍጥ እጅ የሚያስቆረጥም ዶሮ ወጥ ነው የሰራሁት። እስቲ አብረን እንሰራለን። ሽንኩርቱ ውሃ እስኪመጥልኝ ድረስ እንግዲህ አበስለዋለሁ። ከጎን ደግሞ እንቁላሉን ጥጃለሁ። ጊዜ ለመቆጠብ ይኸው ችክኔንም ደግሞ ገነጣጠልኩት። እንግዲህ የሁላችሁ ገነጣጠየዋለሁ። አሁን ደግሞ በሎሚ ዘፍዝፌ በደንብ አርጌ ይህንን ቆሻሻውን በሙሉ አወጣለሁ። በደንብ አጥባለሁ። ዶሮ የግድ በደንብ በደንብ መታጠብ አለበት። አደራችሁን ሁላችሁም ታውቃላችሁ ብዬ ተስፋ አድርጋለሁ። ያ የዶሮ ቶሎ አይጠራምና እየዘፈዘፋችሁ እየመታችሁ በደንብ እጠቡት። ከሰራችሁት በኋላ ዶሮ ዶሮ እንዳይል ማለት ነው። ዘፍዝፉበት። እንግዲህ ወደ መስራቱ እንመለሳለን። እንግዲህ ሽንኩርቴን እንደዚህ ከድኘው እያበሰልኩት ነው እስካሁን ድረስ በውሃው። አሁን ምጥጥ ውሃው ስላረገልኝ ዘይት ጨምሬ ደግሞ ወደሚቀጥለው step እንሄዳለን ማለት ነው። እኔ እንደዚህ ነው ምሰራው ማለት ነው። ውሃው እስከሚመጥልኝ ድረስ በውሃው አበስልና ከዛን ደግሞ በዘይት ጠብሳለሁ። እንደ ሁልጊዜውም እኔ የምጠቀመው የአቮካዶ oil ነው። እናንተ ያላችሁን የምትወዱትን ዘይት መጠቀም ትችላላችሁ። የኔ ምርጫ ግን አቮካዶ ነው። ያው የአቮካዶ oil ለመጥበስም ለጤናም ለሁሉም ነገር ተመጣጣኝ ጥሩ ስለሆነ ማለት ነው የኔ ምርጫ። ከዛ በመቀጠል ደግሞ olive oil ነው። ሁለቱ ዘይቶች ለጤና best ናቸው። Olive oil ግን ስትገዙ ያው ጥንቃቄ ይፈልጋል። የኔ ምርጫ ግን አቮካዶ ነው ምንም ጊዜ ማለት ነው። እና እሱ ምንም ለውጥ አያመጣም። እና እንግዲህ የሁላችሁ እንደምታዩት ሽንኩርቴ እየበሰለልኝ ነው። ስለዚህ ትንሽ ቲማቲም ሶስ ጨምራለሁ። ይሄም የግድ አይደለም። በርበሬያችሁ ለሰስ እንዲል ያደርጋል። ወጡም ጥሩ ጣዕም እንዲኖረው ያደርጋል። የግድ አይደለም፣ አለመጨመር ይቻላል። ወይም ደግሞ fresh ኡን ፈጭታችሁም ራሳችሁ መጨመር ትችላላችሁ ማለት ነው። እኔ እንግዲህ ትንሿን የተጠቀምኩት፣ በጣም ትንሿን ማለት ነው። ትንሽ ብቻ ለሰስ እንዲያደርግልኝ፣ ደግሞ በዛ ላይ ከበርበሬው ጋር ሲሆን color ኡን በጣም ያሳምረዋል፣ ቆንጆ ያደርገዋል። ለዛ ትንሽ ይጠቀማለሁ። እንደዚህ ደግሞ ከሽንኩርቴ ጋር በደንብ ቲማቲሙን አብሬ ጠብሰዋለሁ ማለት ነው። በደንብ ሽንኩርቱ እስኪበስል ድረስ ከቲማቲሙ ጋር እንደገና አበስለዋለሁ። እንግዲህ ይኸው ነጭ ሽንኩርቴን ለመላጥ አዘጋጅቻለሁ። እንግዲህ በርበሬም ያው ተዘጋጅቷል። እንግዲህ በርበሬን እጨምራለሁ። እንግዲህ በርበሬ እያያችሁ እያያችሁ ነው መጨመር ያለባችሁ፣ እንዳይበዛባችሁ ማለት ነው። እኔ እንደዛ ነው የማደርገው። ይህን እንደዚህ አሽቼ ሳየው የሚያንሰኝ ከመሰለኝ እጨምርበታለሁ። ይበቃኝ ከሆነ ደግሞ ተዋዋለሁ ማለት ነው። እንግዲህ እንደዚህ እንደምታዩት ትንሽ ነጣ ብሏል። እንግዲህ ዶሮ ሲሆን ደግሞ ትንሽ ኮስተር ማለት አለበት። በርበሬ ደግሞ በጣም ቆንጆ ስለሆነ አያቃጥልም። የሀገር ቤት ነው። ቤት የተዘጋጀ ቆንጆ ሆኖ የተዘጋጀ ስለሆነ ያው እንደምታዩት በጣም የሚያምር ሽታው ራሱ ከለሩ የሚያምር በርበሬ ነው። እንግዲህ ከቲማቲሙ ጋር ሆኖ ቆንጆ ጣዕም ይኖረዋል አብሮ ሲታሽ ማለት ነው። እንግዲህ በርበሬን እንደዚህ ቀስ አርጌ እሳቱን አበስለዋለሁ ቀስ እያልኩኝ ማለት ነው። ዶሮዬን ከጎን እያጠብኩኝ ሌላ ሌላ ማረገውን ነገር እየሰራው ከዛ ነጭ ሽንኩርቴን እልጣለሁ የተዘጋጀ ስለሌለኝ ማለት ነው። አሁን ዛሬውኑ ፈጭቼ ነው የምጠቀመው። እና ይኸው ቀስ እያልኩኝ ትንሽ ትንሽ ውሃ ጠብ እያረኩኝ በደንብ አርጌ ያው እያበሰልኩት ነው። መብሰሉን የሚታወቀው እንደዚህ መረቅ ያወጣል። ነጭ ሽንኩርቴን አሁን ፈጭቼው ያው እንደምታዩት እየጨመርኩ ነው ነጭ ሽንኩርቱንም ነጭ ሽንኩርቴንም እኔ እንደዛ ነው የማደርገው። አብሬ በደንብ አርጌ ከቁሌቴ ጋር አበስላለሁ ማለት ነው። ያ ጥቅሙ ደግሞ ወጦች ቶሎ እንዳይበላሹ ያረጋል። ከላይ ሲጨመር ብዙ ጊዜ ወጥ ቶሎ እንዲበላሽ ነው የሚያረገው በደንብ ካልበሰለ ማለት ነው። እኔ በጣምም እንዳይቃጠል እንደዚህ ከበርበሬ ጋር በርበሬው በሰል ካለ በኋላ ባለው step ላይ ጨምሬ አብሬ አበስላለሁ ማለት ነው። አንዳንዴ ከዛ በፊትም እጨምራለሁ። እንግዲህ እንደተመቻችሁ እናንተ። ትንሽ ያንሳል ብዬ ስለገመትኩኝ ጨምሬያለሁ። እንደገና ትንሽዬ ግማሽ ማንኪያ ምትሆን በፊት ጨምሬበታለሁ። እንግዲህ ያንሳል ብዬ ስለገመትኩኝ ያው በርበሬ እንግዲህ በደንብ ታሽቶ እየበሰለልኝ ነው እስካሁን ድረስ። ያው ከጎን chicken ኑን እያጠብኩኝ እየዘፈዘፍኩኝ እያጠብኩኝ ነው። እንደምታዩት በደንብ ቆንጆ ሆኖ በስሎልኛል ቁሌቴ። እንግዲህ አሁን የሚቀረኝ ዶሮ ነው። ዶሮንም እንግዲህ አሁን ወደ መጨረስ ሆኛለሁ አጥቤ። እኔ ግን የምጠቀመው ዶሮን ትንሽ በእሳት ላይ አገንትሬ ነው የምጨምረው ማለት ነው። እንደዚህ እንደምታዩት ገንተር አርጌ ከእንደገና በደንብ አጥበውና ከዛ እጨምራለሁ። ለመብሰልም ቶሎ ይበስልልኛል። በቃ ደስ ይለኛል። እዛ ውስጥ ያለ ሌላ የቀረ ከስር የሚወጣ ደም ምናምን ካለም በደንብ እንዲወጣልኝ ያደርጋል። በደረቁ በውሃ ላይ ትንሽ አርጌ ገንተር አደርገዋለሁ ማለት ነው። ከዛ በደንብ አሸዋለሁ እንግዲህ ጨምሬ እንዲበስል። እዚህ ላይ እኔ የተጠቀምኩት ዶሮ እንግዲህ እንደምታዩት እንደ አገር ቤት አይነት ጠንከር ያለ ዶሮ ነው። ወዲያው የሚበስል አይደለም። በደንብ መብሰል ይፈልጋል። ስለዚህ ቀስ እያረኩኝ ያማሰልኩኝ ድስቴም እንዳይዝብኝ check እያረኩኝ በደንብ እስከሚበስል ድረስ አበስለዋለሁ ማለት ነው። ያው እንደምታዩት የአዲስ ዓመት ዶሯችን እንግዲህ ቆንጆ ሆኖ እየበሰለ ነው ያለው። እንግዲህ ካሁኑ በቃ ብሉኝ ብሉኝ ነው የሚለው ብታዩ። እና እንግዲህ ይኸው እንደዚህ ነው። እናንተስ እንዴት ነው በዓል እያከበራችሁ ያላችሁት? ዝግጅት እንዴት ነው? እኔ እንግዲህ ይኸው ዶሮ ከመስራት ጀምሬያለሁ ማለት ነው።
በጣም ምርጥ ቆንጆ ዶሮ እንግዲህ ለስለስ ያለ፣ በርበሬ ያልበዛበት፣ ቅባትም ብዙ ያልበዛበት፣ ያው እንደምታዩት ብዙ ቅባት የለውም። ዘይት ስጨምር አይታችኋል። ለዛ ነው ብዙ ያልጨመርኩት እና አሁንም ብዙ የለውም። እንግዲህ እንቁላሉም እንደዚህ ልጬ አዘጋጅቻለሁ። እንግዲህ ቆንጆ አድርጌን የላጥኩት። ከዛን እንግዲህ አሁን መከለሻ ምናምን ጨማምሬ እንቁላሉን ቂቤ ጨማምሬ ያወጣዋለሁ። ዶሮዬ እንግዲህ ስጋው ስለበሰለልኝ አሁን እነሱን ከላልሼ ወደ ማውጣቱ እሄዳለሁ ማለት ነው። ያው እንደምታዩት በጣም የሚያምር ቆንጆ ዶሮ ወጥ ክሽን ያለች ትንሽዬ ሰርቻለሁ። እንደዚህ ክሽን ያለች ሳትበዛ ቆንጆ አድርጋችሁ ስትሰሩ እንደጣፈጠ ያልቃል። እንግዲህ በርከት አድርገን ስንሰራ ደግሞ ሲቆይ እንግዲህ እንደፋዋለን ወይም በቃ ይሰለቸናል እና ሳይሰለቸን እንደወደድነው እንዲያልቅ እንደዚህ አነስ ያለ ቆንጆ አድርገን እንሰራለን። እንግዲህ እንቁላሉን ጨምሬያለሁ። አሁን ደግሞ ቅቤ እጨምራለሁ። እንግዲህ ወደ መጨረሱ ላይ ነኝ። እንግዲህ ቅቤ 2 ማንኪያ ጨምሬያለሁ። እናንተ ከዛ በላይም ከፈለጋችሁ መጨመር ትችላላችሁ። እኔ ግን ይበቃኛል። የራሱ ብዙ ነው። አሁን እንግዲህ ሀገር ቤት ዶሮ፣ ዶሮም ለነገሩ የሀገር ቤት አይነት ነው። እንዳያችሁት ገነጣጥዬ ነው የሰራሁት። ልክ Africa chicken የሚባል ነው የገዛሁት። ልክ የኢትዮጵያ አይነት ነው። ለመብሰልም ጊዜ ይወስዳል። እንደዛኛው chicken ኦች ወዲያው ቶሎ እሳት ውስጥ እንደገባ አይበስልም። ያው ጊዜ ይፈልጋል። እንግዲህ ይኸው በስተመጨረሻ ዶሯችን እንደዚህ ባማረ መልኩ ሰርተናል። እንግዲህ በድጋሚ ለሁላችሁም እንኳን አደረሳችሁ። እንኳን አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የብልጽግና፣ ያጣ የሚያገኝበት፣ የተራበ የሚጠግብበት፣ ወጥተን በሰላም የምንገባበት የበረከት እንዲሆንልን፣ የመሻገር እንዲሆንልን፣ የፍቅር እንዲሆንልን በመመኘት ሁላችሁንም በዚሁ እሰናበታለሁ። መልካም በዓል። ሰላም።